ዛሬ ከትልቅ ስህተት በኋላ ወደ ራሱ ተመልሶ አንዋር አብርሽና ሩታን ይቅርታ ጠየቀ። ዳኒ አንዋርን አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ወደ ቻናላችን ቤተሰቦች እንዴት ናቸው? ሰላም ናቸው? የከኛ ጋር አልሐምዱሊላ። እንደውም ክርስቲያን እህት ወንድሞቼ ሰላም ብያለሁ። በያለንበት የዓለም ዳርቻ ሰላማችን ብዝት ብዝዝት ትርፍ ትርፍርፍ ይበል። አላህ ሀገራችንን ሰላሟን አንድነቷን ይመልስልን። ሁላችንም በዱዓ እንበርታ። ውድ ቤተሰቦቼ ለቤታችን አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም ነባር ቤተሰቦቻችን ከጎናችን ሆናችሁ ስለምታበረታቱን ከልብ እናመሰግናለን። ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ትወዱታላችሁ የተስፋ አለኝ። እስከ መጨረሻው አብራችሁን ቆዩ። አንዋር እንደምታዩት በፊት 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 ገና ከአንዋር ከማይባለው ከማንነቱ ያወቅ ነው በአብርሽና በሩታ ላይ ነበረ። የነሱ ካሜራማን እና ከጀርባቸው ብዙ ነገሮችን አብረው ሰርተው አብረው በልተው አብረው ጠጥተው እዚህ ደረጃ የደረሱ ሰዎች ናቸው እና እንደምናውቀው አንዋር ለነሱ በጣም ትልቅ ሰው፣ ትልቅ ክብር ያላቸው በቃ ምን ብዬ ልንገራችሁ በሁሉ ነገር የማይለያዩ ሰዎች ነበሩና ድንገት በመሀል የሆነ ነገር ተከሰተ። ያው የተከሰተውንም ታውቃላችሁ፣ ለእናንተ ይህ ነው ብዬ ላብራራ አልችልም። ነገር ግን ከብዙ ስህተት በኋላ ጸጥቶት ምናምን የሆነ ብቻ ምን የሆነ የምናገረው አለ ብሏል። በራሱ ቤት ጠብቁት። ቢሆንም ግን ምን መሰላችሁ፣ አንዳንድ ጊዜ የሰው ልጅ ነንና እንሳሳታለን፣ ፍጹም አይደለንም። ነገር ግን ከዛ ስህተት ከዛ ነገር አውቆ መመለስ፣ ይቅርታ መጠየቅ በጣም ትልቅነት ነው። በጣም ትልቅ ነገር ከምላችሁ በላይ ምክንያቱም አንድ ሰው የማይሳሳት የለምና ይሳሳታል። ነገር ግን ከዛ ስህተት ደግሞ ብዙ ነገሮችን ተምሮ ብዙ ነገሮችን አይቶ ራስን አገናዝቦ ይቅርታ መጠየቅ ወደ ማንነቱ መመለስ በጣም ትልቅ ነገር ነው እና ዛሬ ይቅርታ ይጠይቃል አንዋር በራሱ ቤት ጠብቁት። በጣም ደስ ብሎኛል። ለምን መሰላችሁ ደስ ያለኝ? አንድ ሰው እሱ ትልቅ ስህተት ነው ያጠፋው። ምክንያቱም ዛሬ ላይ የሆነ ነገር ራሱ ቢጋጩ የበፊቱን ነገር ማስታወስ መቻል አለብን። የበፊትን ነገር ካስተዋስን ወደ ዛሬ መጥፎ ነገር አይወስደንም። አለ አይደለ? በቃ የፊቱ ትዝታ የሚባል ነገር አለ። ትዝታ አንዳንድ ጊዜ እኮ ጥሩ ነገሮችን ይዘን ከሄድን ለመቼውም ለዛ ሰው መጥፎ ነገሮችን አስበን ወይም ልናስብ አንችልም። እና የበፊቱ ትዝታ የበፊቱ ማንነት ይዞት ይመስለኛል ዛሬ በይቅርታ መጥቶላቸዋል። በጣም ደስ ይላል። ነገር ግን ዳኒ በጣም አስፈራርቶታል። በጣም ተናዷል። በጣም ስሜታዊ ሆኗል። ለምንድን ነው እንደዚህ ያለው ወይም ስሜታዊ የሆነው ካላችሁ እንደምታውቁት የእሱ ተባባሪ የእሱ በቃ ሁሉ ነገር ሆኖ ነበረ እንዳያችሁትና በቃም ዛሬ ላይ ደግሞ እሱ ወደ ራሱ ማንነት ሲመለስ እነዚህ ሰዎች የክፉ ቀኔ ናቸው፣ በቃ ብዙ ነገሮችን ከጎን የሆነው ብዙ ነገሮችን አሳልፈዋል ብሎ ወደ እነሱ ሲመለስ ጽጌና ዳኒ በጣም ትልቅ ስህተት፣ አሁንም በድጋሚ ከስህተት የሚታረሙት መቼ ነውና ስህተት ሲሰሩ ደግሞ ለምን እንደዚህ አይሆንም? ማለት አንድ ጊዜ እኮ ለድራማም ሆነ ለምንም ይሰራል፣ ግን ማስተዋል መቻል አለብን። ለምንድን ነው የማታስተውሉት? ለምንድን ነው ይህ ልጅ እኮ እናንተን ትናንትና ነው እኛ በሚዲያ እንደምናውቀው የውስጥን አናውቅም። በሚዲያ ግን እንደምናየው እንደምናውቀው ትናንት ነው ያወቃችሁ፣ ትናንት ነው የተገናኛችሁት ምናምን በምን እንደደለላችሁት ባናቅም ያው አንዋርን ለራሳችሁና ለግላችሁ አደርጋችሁት ነበረ። ያው ብታደርጉትም ግን ዛሬ ላይ እሱ እኔ የበፊት ደንበኛዎች፣ የበፊት እህቴ፣ የበፊት ወንድሜ ዩቲዩብ ራሱ እንዲከፍት ያደረጉኝ ከፍተው የሰጡኝ እዚህ ደረጃ ያደረሱኝ እነማን ናቸው ብሎ የሚለውን ዛሬ በራሱ ይዞልን መጥቷል። እሱስ ማን ነው? አንዋር ማለት እና አንዋር በጣም ትልቅ ነገር ነው የሰራኸው። ከስህተትህ ታርመህ እንደዚህ ማለትህ እኔ አስደስቶኛል። ምክንያቱም ከይቅርታ በላይ ምንም ነገር የለም እኮ። ይቅርታ ለሰው ልጅ ሞኝነት ሳይሆን ትልቅነት፣ ብልህነት ነው እና በጣም ደስ ይላል ይቅርታህን እና ሁልጊዜም ከነሱ ጋር ከነሱ ጎን እንድትሆን እጠይቃለሁ። ምክንያቱም የክፉ ቀንህ ናቸው እነሱ። ሚዲያ ላይ እኛ ራሱ አንዋር አንዋር ብንልህ አሁን አናውቅህም ነበረ እነሱ ባያመጡ። ስለዚህ እነሱ ዩቲዩብ እንድሰራ በሰው ታዋቂ ሚዲያ ላይ እንድትወጣ ያደረጉ እነሱ ናቸው እና እነሱን ይቅርታ መጠየቅ ሲያንስ ነው፣ ተገቢ ነው። ያው ከይቅርታ በላይ ምንም ነገር የለምና ይቅርታ መጠየቅ ደግሞ ተገቢ ነው ብዬ አምናለሁ። አብርሽና ሩታ ደግሞ አስተዋይ ናቸው። በነገራችን ላይ ይሆናል አለ አይደለም ብዬ ንገራችሁ ያን ነገር ይቅርታን ተቀብለው አይቀበሉም ብዬ ነበር፣ ግን ተቀብለውታል ይቅርታውን። ምክንያቱም ከይቅርታ በላይ ምንም ነገር ስለሌለ በጣም አሪፍ ነው። በጣም ደስ ብሎናል እና መጨረሻችሁ ይመር ነው የምለው ውድ ቤተሰቦቼ። እኔ እንጃ ብቻ በቃ አኗር ዛሬ ይቅርታ በመጠየቁ በጣም ነው ደስ ያለኝ ደስ ያለኝ ደስ ያለኝ። እኔ ተናድጄ ነበር፣ ምክንያቱም ለምን የሚለው ነገር። ስለዚህ ይቅርታ በመጠየቅህ በጣም ደስ ብሎኛል። ዛሬም ነገም ሳትለያዩ ተያይዛችሁ በአንድ ሆናችሁ እንደምትቀጥሉ ተስፋ አለኝ። ምክንያቱም መለያየት ጥሩ አይደለም እና ብዙ ትዝታ ብዙ ነገሮችን ያሳለፋችሁ ምርጥ ጥንዶች ናችሁ እና ሁሌም አይለያችሁ። ይቅርታ፣ ደስታ፣ ሀዘናችሁን ያስወግድላችሁ። ያው ጽጌና ዳኒም እንዲሁም አኗር አብርሽ ሩታ ሆናችሁ በቃ prank ኡ እንደቀጠለ ድራማው እንደቀጠለ ሆኖ ሁሌም ደግሞ በመካከላችሁ ይህ ሁሉ prank በኋላ እውነቱ ነው ግን ነገር እንዳይመጣ ያልኩበት ምክንያት አለ አይደለ? ገንዘብ የማይሰራው የማያጣላ የለምና ያው ፍቅራቸውንና ጓደኝነታቸውን እንድታጠነክሩ ነው የምለው። ምክንያቱም ከባድ ነው በዚህ ሰዓት በዚህ ዘመን ገንዘብ የማያደርገው የማያጣላው በቃ የማይገባበት የለምና ይህ ገንዘብ እናንተንም አጨልሎ እኛንም አጨለለን እንደዚህ የሚያስለፈልፈን የሚያስሯሩጠን ገንዘብ ስለሆነ እናንተም ዶላር ነው። ያው ልጅ ቶፊቅ እኮ ነገሩን ጨርሶታል። እናንተ የወር ደመወዝ ተከፋይ ብትሆኑ እንደዚህ ብላችሁ ባልሰደባችሁኝ ብሎ ተናግሯል። እና ያ ነገር እውነት ነው ወይስ አይደለም የሚለውን እያየን ነው። እውነት ነው። አንድ ነገር ትልቅ ነገር ያይሽለት ያለፍኩት የልጅ ቶፊቅ እዚህ ላይ ነው። ይህ እውነቱን ስለተናገረ ማለት እና ሁሌም እንወዳችኋለን፣ እናከብራችኋለን። በቃ ጓደኝነታችሁ ይቀጥል ነው የሚለው። እኔ እንጃ መተማመን ይኖርባችሁ፣ ጸባችሁን ተው ነው የምለው። እና የዛሬ ቪዲዮ ይህን ይመስል ነበረ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።